ሰላም፣ እንዴት ናችሁ? ተመልካቾቻችን እንዴት ናችሁ? እናንተን እስከ ጥግ ድረስ ፏ ፍንትው ፍክት የሚያደርጉ የቪዲዮ ስብስቦች ይዘን መጥተናል። እስከ መጨረሻው ድረስ አብራችሁን ቆዩ። ከእናንተ የሚጠበቀው subscribe ያላደረገ፣ ቤተሰብ ያልሆነ፣ ያልተቀላቀለን ካለ subscribe እያደረጋችሁ ቤተሰብ ሁኑ፣ ተቀላቀሉን። እስከ መጨረሻው ድረስ አብራችሁን ቆዩ። Like እና share ማድረግ አትርሱ እንላለን። በነገራችን ላይ ተመልካቾቻችን የምስራች ይዘን መጥተናል። ምስር ቢያትሉኝም በሳምንት 2 ቀን ተዝናንታችሁ ስቃችሁ ፏ ፍንትው ብላችሁ የምንሸልምበት ፕሮግራም አዘጋጅተናል። በቅርብ ቀን እነግራችኋለን፣ እናሳውቃለን ስንጀምር። ከዛ አብራችሁን ቆዩ። እስኪ ወደ ቪዲዮአችን እንሂድ።
በሳጩ ምን አልብተኛበት ብለው ተወራጩ። የሌሊት ሰርሳሪ፣ የሌሊት ክልፍልፍ በሮ ላይ ሲያደባ ይወስዶታል እንቅልፍ። እባክሽ ሴትዮ ትንሽ ሰላም ስጪኝ፣ ምን አለ ደንግጠሽ ባታስደነግጭኝ።
የታገል ሰይፉ ግጥም በትወና መልክ ነው እና በጣም ነው የምወደው ግጥሞቹን የታገል ሰይፉን። እናንተም ከወደዳችሁ እስኪ comment ላይ ጻፉልኝ። እስኪ ወደ ቀጣይ ቪዲዮ እንለፍ። What? ኧረ መድኃኒዓለም ጡዘት ነው ይሄ። እስቲ ወደ ቀጣይ ቪዲዮ እንለፍ።
ዶክተር፣ ውጤቴ እንዴት ነው? እኔ አልገባኝም። አንተ አምስት አምስት አምስት።
ልትሞት 5 ሰከንድ ነው የቀረህ።
ምን?
እንዴ ማውራት ቻል።
መናገር የማይችለው ዶክተር ጉድ ሰራ። እስኪ ወደ ቀጣይ ቪዲዮ እንለፍ።
ያለን አንጣ ቶሎ በላታ።
ግን እናንተ እኮ ወጣት ናችሁ። ሰርታችሁ ዘርፋችሁ መቀየር ትችላላችሁ። ከኔ 205 ብር ከምትቀበሉ ንግድ ባንክ አስመርቋል። አሁን አቢሲኒያ ባንክ አለ፣ ወጋገን ባንክ አለ፣ ስንት ባንክ በሞላበት የኔ 205 ብር ትዘርፋላችሁ።
Motivation ትጠላላችሁ።
Energy ያችሁ በጣም ጥሩ ነው፣ በጣም ጥሩ ነው። በዚሁ አጋጣሚ ወደ ንግድ ባንክ ሄዳችሁ ብትዘርፉ አይሻልም? ይሄ 200 ምን ያደርግላችኋል? ምንም አያደርግላችሁ።
ራሱን አተረፈ። ተመልካቾቻችን motivate አድርጎ ራሱን አተረፈ። ግን ልክ አይደለም። እስኪ ወደ ቀጣይ ቪዲዮ እንለፍ።
በአዲስ አበባ ውስጥ ደግሞ የኮንዶም እጥረት እንዳጋጠመና የአንድ ኮንዶም ዋጋ 40 ብር መግባቱን ዘሀበሻ ዘግቧል። አይ ይሄማ ለምን ሺህ ብር አይገባም ብሏል አሉ አንዱ። ያው ይሄ ይሻላል ከዛኛው ብሎ ይመስለኛል። ለማንኛውም አማራጫችሁ ሁለት ናቸው። ወይ ትሞታለህ ወይ ትወልዳለህ። አይ ከሁለቱም አልሆንም ካልክ ደግሞ ትፈነዳለህ።
ግልጽ ነው ያው ተመልካቾቻችን፣ ያው አማራጮቹ ሶስት ናቸው። በነገራችን ላይ እኔም በዚህ ላይ አንድ አስተያየት መስጠት እፈልጋለሁኝ። ልጅ መውለድን ነው ሰው የሚጠላው፣ በሽታን እየተጠላ አይደለምና ያው ይህን ለማለት ነው የምፈልገው። ወደ ቀጣይ ቪዲዮ እስኪ።
What is the opposite of sugar mommy?
It is it's salt mommy.
Eh?
Salty mommy.
Why salt mommy?
Yeah, because said the opposite of sugar is salt. Yeah.
Oh, that's very good.
Said sugar, yeah.
Opposite sugar mommy salt mommy like አድርጌያለሁ። እስኪ ወደ ቀጣይ ቪዲዮ እንለፍ።
Hello፣ ሀበሻ ኮምፖም ነኝ። እባክዎትን ምን ልርዳዎት?
ሰላም የኔ እመቤት፣ ኢንተርኔት ምንም አልሰራ ብሎኝ ነበር። ማለት ይሄ ነገር እኔ ጋር ብቻ ነው ወይስ ሁሉም ጋር አይሰራም?
ደንበኛችን አንዴ ተረጋግተው ምን እንደተፈጠረ ብቻ ያስረዱኝ።
ተረጋግቼ እኮ ነው እያስረዳሁሽ ያለሁት። 4G የተሻለ ነው ብላችሁ አስቀይራችሁን። 4G የሚለውን ምልክት ራሱ አይቼው አላውቅም በእውነት ለመናገር።
እና ምንድን ነው የሚያሳየውት?
እንዴ ከስንት ጊዜ አንዴ 3G ይላል፣ ደስ ሲለው E ይላል፣ ደስ ሲለው G ይላል። እንዴት ነው ታዲያ በ G ጥሩ ኢንተርኔት መጠቀም የምችለው?
ደንበኛችን ስልኮን በደንብ ነቅንቀው ሞክረውታል?
አዎ ሞክሬዋለሁ።
እሺ፣ በመስኮት በኩል ወጥተው ሞክረውታል?
አዎ ሞክሬዋለሁ።
እሺ፣ flight mode አድርገው አብርተው አጥፍተው ሞክረውታል?
አዎ ሞክሬዋለሁ።
እሺ፣ ቤቶ የጭቃ ቤት ነው ወይስ የኮንክሪት ቤት ነው?
የኔ እመቤት፣ የባህል መድኃኒቱን ለእኛ ትተሽልን ምን አለ technical ነገሩን ብትነግሪኝ።
ደንበኛችን የምጠይቆትን ጥያቄ ብቻ በስርዓት ይመልሱልኝ። ሲም ካርዱን ወደ 5G ያስቀይረዋል?
አላስቀየርኩም። መጀመሪያ ልዩነቱን አስረጅኛ የ 5G እና የሌሎቹን።
Well፣ አዲሱ 5G ቴክኖሎጂያችን በአይጥ ላይ ተሞክሮ አመርቂ ውጤት አሳይቷል። ከ 4G እና ከ 3G ምን ልዩነት አለው ብለው ለጠየቁኝ ጥያቄ ደግሞ ከስሙ ጀምሮ ራሱ ልዩነት አለው። ይሄ 4 እና 3G ነው፣ ያኛው ደግሞ 5G ነው።
እሺ የኔትወርኩስ ነገር እንዴት ነው? ፍጥነቱ data ይበላል አይበላም? ችግሬን ለእኔ ይቀርፍልኛል ወይ ነው ጥያቄ።
አው ኔትወርኩ ሊቆራረጥ ይችላል፣ data አልበራ ሊሎት ይችላል፣ ገንዘቡ ሊበላ ይችላል። ግን 5G ነው።
5G ነው።
በነገራችን ላይ በጣም ብዙ ሰዎች በቴሌ ጉዳይ እየተበሳጩ ነው። በኢንተርኔትም በተለያዩ ነገሮችም። እስኪ ወደ ቀጣይ ቪዲዮአችን እንለፍ። አረ ተማሪዎች ወዴት እየሄዱ ነው? እውነቴን ነው። በቃ የሚታየው ነገር በሙሉ ምንም ደስ አይልም። Class ኡ እንደ class አይታይም። Desk ላይ ወጥታ ጭራሽ ትጨፍራለች። እስኪ ወደ ቀጣይ ቪዲዮ እንሂድ።
ሃሎ አበይ።
ሃሎ፣ አይ
ዲስቱ ለሟጣው ወይ?
ሟጣው ሟጣው፣ ያው ዲስቱ እንዳይቀደድ ያርገህ ሟጣው።
ጓጓላውሳ አበይ ተፈልጓለህ ወይስ እኔ ልብላ አበይ?
ጓጓላውን እንዲያነካ፣ ጓጓላውን እንዲያነካ፣ ጓጓላውን ከነካ አጓጉልሃለሁ በቡጢ እንዲያላጓጉልህ ጓጓላ እንዲያነካ። አዎ።
አይ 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 አበይ አይ።
ኧረ እኔ በጣም ተመችቶኛል። ወደ ቀጣይ ቪዲዮ እንለፍ።
እናት አትሙቺ ልሙትልሽ እኔ ልሙትልሽ እኔ ከሰፈሩ ሳጣሽ ይባክናል አይኔ ይባክናል አይኔ። ብርቱካን ስታደል ሎሚ የደረሰኝ ሎሚ የደረሰኝ እድሌ ነው እንጂ መልክ መቻነሰኝ መልክ መቻነሰኝ። የሰማይ አሞራ ወርደሽ ተናገሪ ወርደሽ ተናገሪ። እናቴ የሌለው ሰው የለውም መካሪ የለውም መካሪ። በጠፍጣፋው ድንጋይ የተዘጋው በር የተዘጋው በር እናት ለምን ትሙት አጎንብሳ ትኑር አጎንብሳ። ቅማል ትቀምላለች በጨለማ አዳምሳ በጨለማ አዳምሳ ቅማል ትቀም።
እውነት ነው። እናት ለእናት ከዚህም በላይ መባል ይገባዋል። እስቲ ወደ ቀጣይ ቪዲዮ እንለፍ።
አውቃለሁ አውቃለሁ የኔ ፍቅር፣ እኔም በጣም ነው የምወድሽ እኮ፣ ግን እጅሽን መብላት አቁሚ። ዘጋችሁ። አንተ ራሱ ካልጠፋ ነገር እንዴት እጅሽን አትቢ ትላታለህ? የወር አስቤዛዋ በለው እኮ። ምን ላድርግ በእናትህ፣ እጇን ብታየው እኮ ዱዱ መስራት ነው የሚመስለው። ይልቅስ ለመታረቂያ የገጠምኳትን ግጥም ላንብብልህ ትልላታለህ። እኔ አልችልም ማሬ እባክሽ፣ ቀልቤም ተጨንቋል ሁሌ ሳይሽ፣ የማስብሽ ጠዋት ማታ። ይሄማ ዘፈኑ አይደለ እንዴ? የቱ? እኔ አልችልም ማሬ እባክሽ፣ ቀልቤም ተጨንቋል ሁሌ ሳይሽ፣ የማስብሽ ጠዋት ማታ፣ ሰላም የለኝ ሆንኩኝ ከርታታ።
አቤት በጣም ነው የምወድላቸው። እስቲ ወደ ቀጣይ ቪዲዮ እንለፍ።
አንድ ሚስጥር ልነግራችሁ ነው የመጣሁት። ከሰሞኑ ቲክቶክ ላይ እና ዩቲዩብ ላይ ማስተዋል cheat አደረገች ምናምን እየተባለ እየተወራ ነውና by the way ከኔ ጋር ነው cheat ያደረገችው።
ምን
የወንድ አልጫውላ ዝም በሉ አታለቅልቁ።
እንግዲህ ውሸት ይሁን እውነት ከእኔ ጋር ነው ውሸት ያደረገችው ምናምን ብሏል። እንግዲህ እውነታውን ፈጣሪ ነው የሚያውቀው። ወደ ቀጣይ ቪዲዮአችን እንለፍ እስኪ።
ሜረላ ትንሽ ጠቦት፣ ሜረላ ትንሽ ጠቦት በሄደችበት ሁሉ በሄደችበት ሁሉ አንድ ቀን ትምህርት ቤት፣ አንድ ቀን ትምህርት ቤት መምህሩም አባረረው አባረረው አባረረው፣ መምህሩም አባረረው ጠቦቱን ስላየ ልጆቹም በጣም ሳቁ በጣም ሳቁ በጣም ሳቁ፣ ልጆቹም በጣም ሳቁ ጠቦቱን።
በጣም ደስ የምትል መምህር ነች። እውነቴን ነው። ልጆቿን በጣም ነው የምትወዳቸው። ሙያዋንም በጣም የምትወደው ይመስለኛል። እውነቴን ነው። እና ሁሉም ሰው በሙያው በሚሰራበት ነገር ሊኮራና የሚሰራውን ነገር ሊወድ ይገባል እላለሁ። እስኪ ወደ ቀጣይ ቪዲዮ እንለፍ።
ምንድን ነው ነገር አለ ያልሽኝ?
የኔ ውድ አንድ ነገር ልነግርህ ነው።
ምንድን ነው እሱ?
ልብህ እንደሚጎዳው አውቃለሁ፣ ማለት እንደምትሰበርም አውቃለሁ። ግን እኔ እናንተ ከዚህ በኋላ አንድ ላይ መሆን አንችልም። ማለቴ ባጭሩ በቃ እኔ ለአንተ የምገባ ሴት አይደለሁም። ይቅርታሽ፣ ከዚህ በኋላ እንዳትደውልልኝ አደራ። ግን በጣም ነው የምወድህ።
Fake ነው ጭራሽ።
ደስ እያለኝ ነው፣ ደስ ደስ እያለኝ ነው። ተንቀሳቀስና በለው።
ደስ እያለኝ ነው፣ ብቻ ደስ እያለኝ ነው።
ይህን ያክል ሰልችታው ነበር እንዴ? እስቲ ወደ ቀጣይ ቪዲዮ እንለፍ።
እንኳን ደስ አለህ።
ለምን?
የ3 ወር እርጉዝ ነህ።
ምን?
አዎ፣ ግን ወንድ ይሁን ሴት አላወቅንም፣ አረጋግጠን እንነግርሃለን።
ታሾፋለህ እንዴ?
ይኸውልህ፣ ይህ homotheosis የሚባል የሆርሞን መዛባት የሚያመጣው ችግር ነው። ስለዚህ ምንም ነገር እንዳያጨናንቅህ፣ አንተ ላይ ብቻ ሳይሆን በጣም ብዙ ሰው ላይ የሚፈጠር ችግር ነው። እኔም የ2 ዓመት ልጅ አለኝ ባይገርም።
ያማል።
ያ ውጤቱ እኮ ነው የሚያሳይ። ኬሽ ምን አለ መሰለህ፣ ይሄንን ኮርስ ያኔ ተማሪ እያለን ስንማረው እኔ አልነበርኩም፣ ቀጥዬ ነበር እና ምንም ይሄ ነገር አልገባኝም። ተረዳኸኛ?
ገልብጠህ ሆኗ። እሺ አሁን ውጤቱ ምንድን ነው የሚለው?
ውጤቱ እንደሚያሳየው ከሆነ ውስጥህ የፈረስ ዘረመል ተገኝቷል። ድሮ እናትህ ከፈረስ ጋር ብዙ ጊዜ ታሳልፍ ነበር።
እኔ በምን አውቃለሁ?
ለማንኛውም እስኪ አንዴ እንደ ፈረስ ጩህ፣ አናፋ። Nice። እርግጠኛ ነበርኩ።
እና ምንድን ነው ውጤቱ?
ፈረስ ነህ። አንተ ለምንድን ነው ጋውን የለበስከው? ጽዳት አይደለ እንዴ? ናውጣ። ይቅርታ። ምን አይነቱ ነው በእናታችሁ? ይቅርታ በጣም። ያው የሕክምና ውጤት ደርሷል። ውጤቱ እንደሚያሳየው ከሆነ ጨብጥ አለብህ።
ምን?
መርዶ መርዶ አደረጉት። ጭራሽ ጽዳት ብቻ ከባድ ነው። እስኪ ወደ ቀጣይ ቪዲዮ እንለፍ። ብቻ ከባድ ነው። እስኪ ተመልካቾቻችን ይህ ሙዚቃ ጋብዣችኋለሁኝ፣ ተጋበዙልኝ። ተመልካቾቻችን የዛሬ ቪዲዮ ይህን ይመስላል። ፈታ ፈካ እንዳላችሁ ባለሙሉ ተስፋ ነኝ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ ተመልካቾቻችን። ከዛ በፊት ግን like እና share ማድረግ አትርሱ። ቤተሰብ ያልሆናችሁ subscribe የሚለውን button በመጫን ተቀላቀሉን። ቤተሰብ ሁኑ እላለሁ።